ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ ለ2012 ምርጫ በምርጫ ቦርድ በኩል ዝግጅት እየተደረገ መሆኑን እንመለከታለን። እስካሁን ቦርዱ የጊዜ ሰሌዳ አውጥቶ ቁርጥ ያለውን ቀን አልነገረንም። ነገር ግን ምርጫው መራዘም አለበት፣ የለም ጊዜውን ጠብቆ መካሄድ አለበት የሚሉ የፖለቲካ ፓርቲ መሪዎች ሀሳብ በአንድ ወገን፣ ካለው የአገሪቱ ሁኔታ በመነሳት በምርጫው መራዘምና መካሄድ ላይ ልሂቃን የሚሰጧቸውን ትንታኔዎች ግምት ውስጥ በማስገባት ህገ መንግስቱ ምን ይላል? የምርጫ ቀንንም ሆነ መራዘም መካሄዱን መወሰን ያለበት ማን ነው? ስድስተኛው ሀገራዊ ምርጫ በመደበኛ የምርጫ ስርዓት ውስጥ የሚካሄድ ነው ወይንስ በሽግግር ወቅት? ይሄ እስከሆነ በሽግግር ወቅት የሚካሄድ ምርጫ ምን የህግ መሰረት ይከተላል በሚለው ላይ እንነጋገር። አብዱ።
በጣም ጥሩ። ከህገ መንግስቱ ድንጋጌ እንነሳ። የህገ መንግስቱ ድንጋጌ ምንድን ነው የሚለው? የህዝብ ተወካዮች ምክር ቤት የሚመረጥበትን ጊዜ ይወስናል። ለ5 ዓመታት መሆኑን፣ የስራ ዘመኑ ከማብቃቱ ከአንድ ወር በፊት አዲስ ምርጫ ተካሂዶ እንደሚጠናቀቅ ይደነግጋል። በዚህ መካከል የምክር ቤቱ የስራ ጊዜ ከመስከረም ወር የመጨረሻ ሳምንት ሰኞ እስከ ሰኔ 30 ሆኖ በዚህ መካከል ደግሞ ምክር ቤቱ በሚወስነው ጊዜ በየካቲት ወር ሙሉ ድፍኑን ወርና ከሐምሌ 1 ቀን ጀምሮ በረፍት ላይ እንደሚሆን ይናገራል። ስለዚህ በተወካዮች ምክር ቤት የስራ ዘመን አንስተን ከተነጋገርን የተወካዮች ምክር ቤት የአንድ ዓመት ስራው ከመስከረም ወር የመጨረሻው ሳምንት ሰኞ ጀምሮ እስከ ሰኔ 30፣ እረፍትም አለው እስከ መስከረም ምናምን ድረስ።
እስከ ሰኔ 30።
እና በዚህ መካከል በህገ መንግስቱ አንቀጽ 58 መሰረት ምክር ቤቱ በእረፍት ላይ ሳለ በሰኔ በኋላ እረፍቱም በየካቲት እረፍቱም ለአስቸኳይ ስብሰባ ሊጠራ ስለሚችል እና ከአንድ ወር በፊት ማለት የሰኔ 30 ጊዜው ከማብቃቱ በፊት፣ የአንድ ዓመት የስራ ዘመኑ እስከ ሰኔ 30 አይደለም፣ እረፍት ከመውጣቱ በፊት ከአንድ ወር በፊት ምርጫ ተካሂዶ ማብቃት አለበት ስለሚባል ምርጫ አካሄደን እንኳን አዲስ የተወካዮች ምክር ቤት በሚቀጥለው መስከረም የመጨረሻ ሳምንት ሰኞ የድሮውን ህዝብ ተወካዮች ምክር ቤት የሚተካ የህዝብ ተወካዮች መርጠን አዘጋጅተን ቢሆን እንኳን አንድ ነገር ቢመጣ፣ አስቸኳይ ነገር ቢመጣ፣ አስቸኳይ ጉባኤ ሲጠራ የድሮው ኮሚቴ ነው የሚቋቋመው እንጂ አዲሱን ያለው አይልም። ስለዚህ ያ ለሚቀጥለው ለተመረጠው ህግ አያወጣለትም ምናምን አይልለትም እንጂ ዋናው ይሄኛው ነው የሚሰራው። ስለዚህ የአንድ ወር በፊት መመረጥ አለበት የሚለው ዝግጅት
መደበኛ የመንግስት ስራን በሚመለከት።
አዎ፣ መደበኛ ስራን በሚመለከት ጠቅላላ የኢትዮጵያ የትልቁ የስልጣን አካል የህዝብ ተወካዮች ምክር ቤት ነው። የህዝብ ተወካዮች ምክር ቤት ደግሞ በምርጫ የተመረጠው ከመስከረም የመጨረሻ ሳምንት ሰኞ ጀምሮ እስከ ሰኔ 30 በስራ ላይ፣ ስራ ላይ ማለት ወረቀቱንና ምኑን ይዞ ከዛ በኋላ ደግሞ ለረፍት የወጣው ነው እና በዛ መካከል ምርጫ አካሄደን 5 ዓመቱ አልቆ ቢካሄድ እንኳን አዲስ የተወካዮች ምክር ቤት ቢመጣ እንኳን ቢኖር እንኳን የተዘጋጀ መስከረም የመጨረሻ ሳምንት ሰኞ ጀምሮ ነው የሚተካው። እስከዛ ድረስ ይሄ አሮጌው ይሰራል። ስለዚህ ምርጫ ከአንድ ወር በፊት መመረጥ አለበት ቢባልም እስከ አንድ ወሩ ድረስ ነሐሴ ድረስ ምርጫ ማካሄድ እንችላለን ማለት ነው time table ኡ። እና አሁን ሁልጊዜ ግንቦት ላይ ሲደረግ ሰኔ 30 የመጨረሻው ገደብ ይመስላል። ሰኔ 30 ሲባል አንድ ወር እዛ አለ እና ከዚህ በፊትም የነበሩት የምርጫ time table ኦቻችን የጊዜ ሰሌዳዎች እንደሚያሳዩት ምርጫ ነሐሴ ወርም ውስጥ አካሂደናል እና እዛ ድረስ መሄድ እንችላለን። ግንቦት ላይ የግድ መደረግ የለበትም። አሁን የብዙዎቹ ስጋት ግንቦት መደረጉን በቃ ግንቦት አለፈ እንደ deadline በቃ የሞት ቀጠሮ አድርገው ስለሚወስዱት እና 87 ሚያዝያ 29 ነው ያደረግነው።
እንደ deadline
ሚያዝያ 29 እና በሁለት ከፍለን ነው ያደረግነው። ሌላም በጸጥታ ምክንያት በምናምን ምክንያት ተብሎ ሚያዝያ 29 እና ሰኔ 11 ነው ያደረግነው።
ሰኔ 11 እንግዲህ ምናልባት ሶማሌ ክልል።
ያው 1992 ግንቦት 6 እና ነሐሴ 25፣ 2007 ግንቦት 15 እስከ ነሐሴ ድረስ የተካሄደበት ነበር። ነሐሴ ድረስ። እና እነዚህ የሚያሳዩት ነሐሴ ድረስ ማድረጋችን ነው። የግድ ግንቦት ውስጥ ወር ብቻ መካሄድ የለበትም። ነሐሴ ድረስ የተካሄደ ምርጫ አለ እና
ይሄ እንግዲህ ማራዘም ሂደት ውስጥ ሳይገባ
No፣ ሳይንገባ ሰዎቹ ብዙዎቹ የሚደነግጡ አሉ። ግንቦት አለፈ፣ ግንቦት ነው መካሄድ ያለበት፣ ሰኔ 30 ነው የሚያልቀው ብለው የሚጨነቁ አሉ። ስለዚህ የኢትዮጵያ ሕገ መንግስት በየጊዜው የሚካሄድ ምርጫ፣ በየጊዜው የሚካሄድ ምርጫ ማለት በየጊዜው በተወሰነ ዘመን እያሰገረ በሚካሄድ ምርጫ periodic election እንዲካሄድ ይደነግጋል። እሱንም ደግሞ የሚደነግገው በእኛ የመምረጥ መመረጥ መብት ላይ የህዝብ ተሳትፎን በሚደነግገው ነው። በዛ መሰረት ብቻ ሳይሆን የተወሰነ ዘመን ልክ ቆጥሮ ዘመን ቆጥሮ መካሄድ ስላለበት ምርጫ የሚደነግገው እሱ ብቻ ሳይሆን ሌሎቹም ነገሮች አሉ እና መጪው ምርጫ እና የመጀመሪያው ያየነው እንግዲህ የግድ ግንቦት ላይ ጊዜ ሰሌዳ ወጥቶ ግንቦት አሁን በዚህ ዓመት ያሉት ግንቦቶች ብታያቸው ቀናቸውን ዝርዝሩን ታያለሽ። 5 እሁድ ይመስለኛል ያለው እና በአንደኛው እሁድ ይደረጋል። እሁድ ነው የምናደርገው። የምርጫ ቀን ወስነን እንኳን ያችን የምርጫ ቀን ነጻ አላደረግናት ማድረግ እንችላለን። ማክሰኞ ያደርጋሉ አሜሪካኖች። እኛም የዛሬ እረፍትህ ነው፣ በመንግስት መስሪያ ቤትም ደሞዝ የሚከፈልበት እረፍት ነው፣ የግል መስሪያ ቤትም ብለን አልወሰንም። እሁድ ድረስ ጠብቀናል እና በዚህ መሰረት ነሐሴ ወርም ሊደረግ ይችላል፣ ሐምሌም ሊሆን ይችላል። አንድ ወር በፊት ከሆነ መስከረም 28 ቀን ሊሆን ይችላል የመጨረሻው ሰኞ እና ከአንድ ወር በፊት ተጠናቆ ከአንድ ወር በፊት ኢትዮጵያ የምትባል ሀገር 547 አዲስ ተለዋጭ የምክር ቤት አባላት አለኝ ማለት አለባት ማለት ነው። እንግዲህ ምርጫ ቦርድ በ2 ሳምንት ውስጥ አወጣለሁ ብሏል። ሰሞኑን የሚታይ አንድ ግርግር ነበር። ወጥቷል አልወጣም ሰኔ ምናምን ላይ የሚለው እዛ ውስጥ ያለውን ነገር ብናወራ ደስ ይለኝ ነበረ። ያ ምን ያህል ሚዲያዎቻችን ተዘጋጅተዋል፣ ምን ያህል information አቀባዮች ተዘጋጅተዋል የሚለውን ጥያቄ ሁሉ በጣም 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 በሚገርም ሁኔታ የሚመልስ ነው። እንደውም እዚህ ላይ እግረ መንገዳችንና የግርጌ ማስታወሻ አድርገን ብናይ እኔ የሰው ምስክር ሆኜ የአይን ምስክር ሆኜ ምሰማው የአይን ምስክር ስልሽ እዛ ቦታ ላይ ሳይሆን የሰው ምስክር ሆኜ ማረጋገጥ የምችለው አንድ ሚዲያ እንዲህ ያደረገ ሲባል ማታ በኢትዮጵያ ቴሌቪዥን ላይ ለዛውም በዛ በሚያስፈራራ ድምፅና አነጋገር ምርጫ ቦርድ ይሄንን ጋዜጣ፣ ይሄንን መጽሔት፣ ይሄንን ሬዲዮ አስጠነቀቀ የሚል እንሰማለን። ዛሬ ከዛ የበለጠ ማስጠንቀቅ ድረስ እንኳን ባይወርድ no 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 ይሄ ትክክል አይደለም የሚል ምርጫ ቦርድ እንኳን እስክናጣ ድረስ ነገሮች ሁሉ ተደበላልቀዋል። ማለት ትናንትና ምርጫ ቦርድ ሕግ ማክበር አለበት ስንል ዛሬ ቴሌቪዥን፣ ሬዲዮ፣ blogger፣ አክቲቪስት ምናምን የሚባልና የሚጽፍ ሕግ ማክበር አለብን ብለን ነው። የሕግ ማክበር ነገር በጉልበት ላይ መተማመን የለበትም ማለት ነው። እና ይሄን ያህል የተደበላለቃል። ይሄ ሁሉ ዝግጅታችንን የሚያሳይ ነው። ዝግጅታችንን የሚያሳይ ስልሽ በዚህ ይሄ ጎደሎ እያለብን ምርጫ ብናካሄድ በዚህች ምክንያት ብቻ መተላለፍ አለበት ማለት አይደለም። ግን ይሄን ያህል ገና አልተግባባንም። ምርጫ በሚደራጁትም ምርጫውን ማገልገል ባለባቸው ሚዲያዎችም ውስጥ ማለቴ ነው።
ምን ቀድሞ ለመዘገብ ችኮላ ነው?
መጀመሪያ የተረጋገጠ ነገር አይደለም። ዝርዝሩ ልንገርሽ። ዝርዝሩን ማለት ብዙ እንትን ውስጥ ሳንገባ ምርጫው ነሐሴ 21 አካባቢ ይሆናል የሚል ሪፖርት አወጣ። ከምርጫ ቦርድ የተገኘ ነው ተብሎ አንደኛ ይህ አሰራር ራሱ ከምርጫ ቦርድ አፈትልኮ የወጣ ነገር እንኳን ቢሆን እንኳንስ ከምርጫ ቦርድ ተሰርቆ የወጣ ይቅርና አፈትልኮ የወጣ እንኳን ቢሆን ምርጫ ቦርድ መጠየቅ አለበት። ይህ ያንተ ቃል ነው ወይ ማለት ተራ ሀሁ አቡጊዳ ነው። ዳዊት ድረስ አይዘልቅም ለጋዜጠኞች።
ለጋዜጠኞች።
ከዛ በኋላ ምርጫ ቦርድ አይደለም ካለ እንዴ ይሄ እኮ ካንተ ነው ያገኘሁት ብለሽ ክርክር አትገቢም። አንድ ዳኛ መዝገቡን አዘጋጅቶ በማውቀው ነገርና በሰለጠንኩበትና ምን ልበልሽ እንደፈለግኩ በምናበርበት ጉዳይ ልንገርሽ፣ አንድ ዳኛ አንድ መዝገብ ይዞ ጥር 5 ቀን 2012 ዓመተ ምህረት ውሳኔ ሊሰጥ የተዘጋጀውን ጋዜጠኛ ውሳኔው ጥፋተኛ እንደሚያደርግ አረጋግጫለሁ፣ ይህንንም ከዳኞች ምናምን አግኝቻለሁ ቢል እኔ እንደ ዳኛ ይህንን ችሎቴ ውስጥ መዝገቤ ላይ የምናገረውን ኧረ ምን ቆርጦህ ከየት አባትስ አግኝተህ ነው ምለው ዳኛ በሆን እርግጠኛ ነኝ። ብርቱካንም እንደዛ ዳኛዋ ላይ ትቀመጥ እንደዛ ትለዋለች። ከዛ በኋላ ደግሞ በሱ ብሶ ይህንን እኮ ያገኘሁት ከአንተ ነው ቢለኝ የሌባ ተቀባይ ነው ምለው።
ያኛውን የሰረቀውን አምጣው ብለዋሉ። አሁን ክርክር ውስጥ ገቡ። ምርጫ ቦርድ አስተባበለ። ሌሎቹም ምርጫ ቦርድን ይሄንን የሰሙት ሰዎች ጠይቀው አይደለም አሉት። እና የሚገርም ነገር ነው። ይህንን በዚህ ስራ ላይ ለመሰማራት፣ ጋዜጠኛ የሚባል ስራ ላይ ለመሰማራት መጀመሪያ ይህ ነጻነት የሚጠይቀውን ስነ ምግባርና ጨዋነት መያዝ አለብን። ይህ ነጻነት ያለዚህ ስነ ምግባርና ጨዋነት መሸከም አይችሉትም። ይህ በሌላ የተለመደ ነገር እዚህ መምጣት የለበትም። እና ይሄ ስነ ምግባርና ጨዋነት ከመጉደሉም በላይ እንደገና ክርክር፣ እንደገና ክርክር ማለት ይሄማ የእናንተ ነው፣ እናንተ ልታራዝሙት ፈልጋችሁ ነው። ይሄ አንደኛ ይሄ ክርክር ሊመጣ የሚችለው መቼ ነበረ? ምርጫ ቦርድ ውስጥ ቀውስ ተፈጥሮ ማጭበርበር ተፈጥሮ የለም ነገሩ አለን ቢባል ለማስረጃነት ይቀርባል። እሱም በህጋዊ መንገድ የተገኘ ከሆነ ነው። አንድን ማስረጃ በህገ ወጥ መንገድ አንድ ጋዜጠኛ ማግኘት የሚችለው ሌላ አማራጭ ጠፍቶ ወንጀል የሚሰራ መሆኑ ታይቶ ለዛውም ለሌሎች ለኤዲተሮቹ ለበላይ ለበላይ አስተዋውቆ በዛ ተፈቅዶ ነው። የቅጥፈት ስራ የሚሰራበት ሙያ አይደለም። በድብቅ መቅዳት እንኳን ክልክል ነው።
አዎ
እንኳን መስረቅ ምናምን ይቅርና፣ ስለዚህ መቅረጽ ነው እንደዚያ ያለብሽ።
ነግረህ ነው መቅረጽ ያለብህ።
ይሄ እኮ ተራ ማንም ሰው ስልክ መነጋገር የሚችል ሰው ሁሉ የሚያደርገው ነው። ለምሳሌ ዛሬ ተይው ቴሌፎን ቀርቶ ድሮም ቢሆን hands off የሚባል ነበረ። ማለት ቴሌፎኑን ለሌላ ሰው እንደሚሰማ ማለት ነው። ልብ አድርጊ። እኔ ወደ አንቺ ስደውል ወይም አንቺ ወደ እኔ ስትደውይ እኔ ስልኩን ለአደባባይ ከፍቼ የማሰማ መሆኑን ስታውቂና እሱ አለመሆኑን ስታረጋግጪ አንቺ የምትናገሪውን ነገር እኮ ልዩነት አለው አይደለም እንዴ?
አዎ
አደባባይ ምክንያቱም ሌላ ሰው ይሰማኛል ብለሽ ነው
አዎ አዎ speaker ላይ አርጌሃለሁ አርጌ
ብለሽ ትናገሪያለሽ። እንዲህ የመሰለ ጨዋነት አለ። ንግግር ማለት የግድ በጋዜጣ ላይ መሆኑ የለም። በስልክ እንኳን እንደዚህ ሲደረግ እና ይህንን ደግሞ የጋዜጠኝነት ስነ ምግባር አንዳንዶቹማ ጋዜጠኝነትን እጅግ በጣም ስለሚተማመኑበት መተማመኑንም ደግሞ ስራው ሙያው አምጦ ወልዶ ጠፍጥፎ ስለሰራው embargoed የሚባል ነገር አለ። የኢትዮጵያ አየር መንገድ ጋዜጠኞችን ይጠራና በአደባባይ ወረቀት ጭምር ሰጥቶ ወረቀት በወረቀት የታተመ ሰጥቶ ዛሬ ይህንን መግለጫ ሰጥቻችኋለሁ። ይህ መግለጫ በጋዜጣ ላይ የሚወጣ ግን ጥር 5 ቀን ከሌሊቱ 6 ሰዓት በኋላ ነው ይላል። ይህ በሰዎች መካከል በጨዋ ሰዎች መካከል የሚገባ ቃል ኪዳን ነው። አንድም ጋዜጠኛ አያፈርስም። Embargoed ይባላል፣ እየተከለከለ ማለት ነው። ይህንን ማክበር የማይችል ጋዜጠኛ እንኳንስ እዚህ ምርጫ ውስጥ ምንም ቦታ ሊገባ አይችልም። እና ይህን የመሰለ ነገር እንዴ እየተባለ እና ምርጫ ቦርድ ይሄንን በቀጥታ no ልክ አደላችሁም እናንተ ማንም ሆናችሁ ማን ይሄንን የምትናገሩ ሰዎች ልክ አደላችሁም። እኔ የምናገረው ምርጫውን ጊዜ ሰሌዳውን የማወጣው በማህተቤ በምርጫ ቦርድ በአፌ በከንፈሬ ማንም ወክሎ አይደለም በወንበሬ ብሎ የምርጫ ቦርድ መግለጫ የምርጫ ቦርድ መግለጫ አይደለም ብሎ ክርክር በሚነሳበት ጊዜ ማስረጃው ምርጫ ቦርድ ነው እንጂ ሌላው አይደለም። ያ ማስረጃ ሆኖ የሚቀርበው ወደፊት ለታሪክ ምናምን ደግሞም ጥፋት ተሰርቶበት እንደሆነ ምርጫ ቦርድ ውስጥ የተፈጸመ ወንጀል አለ እንደሆነ እሱን ለማጋለጥ ነው። ለዛውም ያ በህጋዊ መንገድ የተገኘ ማስረጃ ከሆነ ነው። ይሄን ያህል ድረስ ይሄዳል። አንድ ተጨማሪ ምሳሌ ልንገርሽ። አንበሳ አውቶቡስ ውስጥ ሲሄድ ሌባ ይሰርቀኛል። ሌባ አለና ነው የምልሽ። ማንም ደግሞ አይከላከልም። ይሄ ምርጫውም የሚያስቀረው አይመስለኝም። እንደዛ ስትሄጂ ኮኬን አገኙብኝ ልበል ኪሴ ውስጥ እና ይኸው ብሎ ማስረጃ ለፖሊስ ያቀርባል። እንደዚህ ይላል። ሲሰርቀኝ ነው የተገኘ፣ በህጋዊ መንገድ የተገኘ አይደለም። ይሄ ማስረጃ ሆኖ አይቀርብብኝም ማለት የኢትዮጵያ ሕግ በህገ ወጥ መንገድ የተገኘ ማስረጃ ማስረጃ ሆኖ አይቀርብም የሚል የኢትዮጵያ ህገ መንግስት እንዳለ ለእነዚህ ሰዎች እንንገር እንዴ።
አብዱ የምትለው እች ባቄላ ያደረች እንደሆነ አትቆረጠምም።
ልክ ነው። እግዚአብሔር ይስጥሽ። ወደ ዋናው ጉዳያችን
ወደ እንመለስ። እሺ አሁን ይሄ ቴክኖሎጂው የፈቀደልህ ነገር አለ አብዱ።
መቅረጽ ትችላለህ፣ ስልክ እያወራ መቅረጽ ትችላለህ። እሱ አመቸኝ ፈቀደልኝ ብለው ማንኛውንም ተራ ውይይትም የሚቀርጹ ጋዜጠኞች አሉ እና አዎ እንግዲህ የሚጠቀሙበትም አሉ፣ እንደ ማስረጃም ይዘውት የሚቀመጡም አሉ።
የሚጠቀሙበት። አዎ
እና እንዲህ እንዲህ አይነቱ ነገር ወደፊት በጣም አስቸጋሪ ስለሚሆን እዚህም ላይ እንደው አንድ ላይ ብታነሳው ጥሩ ይመስለኛል። ምርጫውንም እያሰብን ማለቴ ነው።
አዎ ይሄ እንዳልኩሽ ነው።
አዎ።
የንግግር ነጻነት፣ የፕሬስ ነጻነት፣ የ information ነጻነት ትልቅ ነጻነት ነው። የሌሎቹ ነጻነቶች ሁሉ ፊት አውራሪ ነው እና በነጻነቶች መካከል መበላለጥ የለም እንጂ ሁሉም አቻዎች ናቸው እንጂ ሁልጊዜ እንደምናነሳው ዝንጀሮዋ መጀመሪያ የመቀመጫዬን እንዳለችው ሁሉ እኛም መጀመሪያ የንግግር ነጻነታችንን የምንለው በንግግር ሌሎች ነጻነቶችን defend ማድረግ መከላከል ስለሚቻል ነው። አሁን እኮ ሌላው እኛ ሚዲያ ያለን ሰዎች ሚዲያ ማይክሮፎን መጨበጥ የምንል ሰዎች እና በኃላፊነት ስሜት መናገር ከቻለን ብሶታችንን ችግራችንን እኮ በዚህ እንናገራለን። ከተወሰኑ ሰዎች በላይ ይሰሙናል። በሬዲዮ ከሆነ ደግሞ ሚሊዮኖች ይሰሙናል። ያው ገድበውን ነው በ120 ኪሎ ሜትር እንጂ ከዛም በላይ እንሰማለን። እና ይህንን ኃላፊነት መሸከም የሚችል ደጋግሜ እንደምናገረው ምግባርና ጨዋነት ያስፈልጋል። ሕጉ ይህንን ያስገድዳል። ምግባርና ጨዋነትን በሕግ አይደነገግም። ጥሩ ሰውን እንዴት በሕግ ይደነገጋል? ጥሩ ሰው ለመሆን ሕግ ያስገድደኛል ለምን ይላል ሰው? ጥሩ ሰው ለመሆን ይላል። ጥሩና መጥፎውን ራሱ መለየት አለበት። ምግባሮቹን እኮ የሙያዎቹን ምግባሮች የሚደነግጋቸው ሳይሆን የሐኪሙን ራሱ ባለሙያው ነው። የእግር ኳስ ተጫዋቾቹን ራሱ ጨዋታው ነው። በሕግ አይደነገግም። እና ይህንን የመሰለ ነገር ያለበት ሙያ ይዘን ወደ ምርጫ ስንገባ ነገ ይሄ ቴክኖሎጂ አገዘኝ፣ ይሄ ቴክኖሎጂ ያዋጣኛል ብሎ ከሙያውና ከስነ ምግባሩ ውጪ ነውር ነው ነውር አይደለም የሚለውን ነገር ራስሽ ስሜትሽ ይነግርሻል። የምትናገሪው ነገር እኔ ይህንን አሁን ስናገር እናቴ ብትኖር ኖሮ ብትሰማኝ ምን ትላለች ብዬ ጭምር እየተናገርኩ ነው። እናቴ ታዝንብኛለችም በእሷ ላይ ብቻ አይደለም፣ ለምን እንደዚህ አልክ ትለኛለች።
ታዝንብኛለችም አለ።
እንዲህ አይነት የሚቆጣን ሰው ያስፈልገናል። እዚህ አእምሯችን ውስጥ የሚቆጣን ህግ የሚቀጣን ህግ ማለት አይደለም። ከዛ በፊት እኮ የሚገታን ነገር መኖር አለበት። እና በተለይ ደግሞ እንደዚህ አይነት ችግር ሁለተኛ ጥፋት ነው። ምንድን ነው መሰለሽ ሁለተኛ ጥፋት ምልሽ ራሱ አንድ ጥፋት ነው። እንደው ጊዜው ፈቅዶልኛል ጉልበት አለኝ ብሎ ደግሞ ማጥፋት ሁለተኛ ጥፋት ነው። እና ይሄንን ነገር በቅጡ መያዝ አለብን። የምን ተረኝነት ነው? የምን ተረኝነት ስልሽ ምርጫ ቦርድ ትናንትና ሲደነፋ ነበር። ዛሬ ምርጫ ቦርድ ያንን ጉልበት አልያዘም ብለን ይሁን ወይም ደግሞ እኛ ጉልበት አለን ብሎ እንደዛ መደፋት፣ አዎ የት ላይ ጉልበቱ ሲያልቅ ነገር ሁሉ ይበላሻል።
Civility ውን
እኛ ጉልበት እንዲገዛን አይደለም የምንፈልገው፣ ሁለታችንም ህግ እንዲገዛን ነው የምንፈልገው። ይሄ ህግ ደግሞ ከህግ በፊት ክብር እንዲገዛን honor system ሊኖረን ይገባል። ይሄማ ነውር ነው ብለን እዚህ ካልቀጨነው፣ ይሄማ ነውር ነው ብለን ውጭ ሀገር እኮ ሱቆች ያለ ሻጭ ክፍት ሆኖ የሚታዩባቸው ቦታዎች አሉ። እዛ ስዊድን ከማንም የተለየ ሌባ የሌለው ስለሆነ ወይም ሳውዲ አረቢያ ሌባ ምናምን ስለሌለ ወይም ህግ ምናምን ስለማያደ ይቀጥፋሉ።
ሰይፍ
በሰይፍ ይቀላሉ የሰረቀ ሰው። ነገር ግን እዚህ ቦታ ላይ ክብር ብለው ክብርህን ጠብቅ ብለው ገንዘብ ሰው አስቀምጦ እንዲገዛ ያደርጋል። የሚሰርቅ የለም ማለት አይደለም። ግን ሲገኝ ከሁሉም በፊት በሰይፍ ከመቀላቱ በፊት አይ ወራዳ፣ ይሄ ክፉ ሰው፣ ይሄ መጥፎ ሰው፣ ይሄ ምናምን ይባላል። የህብረተሰቡ ነገር ነው። ስለዚህ እኛ ህግ ላይ ዝም ብለን እንጠለጠላለን እንጂ ሚዲያውም ወራዳ ማለት አልቻለም። እኛ ሀገር
ከማህበረሰባዊ ጨዋነት ውጪ ሲወጣ መቆጣት።
ሲሰራ አዎ
ለዚህ ነው እኛም ያነሳ ነው ይሄንን ጉዳይ። አብዱ እንመለስና ወደ ህገ መንግስቱ ወደ
እሺ ስንመለስ አሁን በህገ መንግስቱ መሰረት መጪው ምርጫ 2012 ላይ ወይም ግንቦት 12 ላይ ወይም 2012 አንድ ወር ሲቀረው መካሄድ አለበት ወይ? ለተለመደው ወይም እንደተለመደው ለህገ መንግስታዊ የጊዜ ገደብ መገዛት አለበት ወይ?
መደበኛስ የምርጫ ስርዓት ውስጥ ነን ወይ?
እሱን መደበኛ ምርጫ ስርዓት ውስጥ መኖራችንን ለመጠየቅ ትንሽ እንቆይ። ለምን ይሄ አሁን በየጊዜው በሚካሄድ ምርጫ ላይ የሚናገረው የህገ መንግስቱ አንቀጽ 38 ምን ይላል?
እሺ።
አንቀጽ 38 ለዛውም የኔን መብት የእያንዳንዳችንን መብት በሚናገርበት ድንጋጌው ማናቸውም ኢትዮጵያዊ ዜጋ በቀለም፣ በዘር፣ በብሔር፣ በብሔረሰብ፣ በጾታ፣ በቋንቋ፣ በሃይማኖት፣ በፖለቲካ ወይም በሌላ አመለካከት ወይም በሌላ አቋም ላይ የተመሰረተ ልዩነት ሳይደረግበት የሚከተሉት መብቶች አሉት። በቀጥታና በነጻነት በመረጣቸው ተወካዮች አማካኝነት በህዝብ ጉዳይ አስተዳደር የመሳተፍ፣ እድሜው 18 ሲሞላ በህግ መሰረት የመምረጥ፣ በማናቸውም የመንግስት ደረጃ በየጊዜው በሚካሄድ ልብ periodic እዚች ላይ ነች እንግዲህ የገባቸው እና ሰው የማያስተውላትም። ይሄ ነው ትልቁ። Periodic ማለት በየ5 ዓመቱ ከተባለ በየ5 ዓመቱ እና ይሄ በየጊዜው የሚለው ያኛውም ደግሞ የተወካዮች ምክር ቤት ለ5 ዓመት ጊዜ ነው የሚቆየው። ቅድም ያነበብነው አለን እና ይሄ እንደሚደነግገው በቀጥታ በነጻነት በመረጧቸው ተወካዮች አማካይነት በህዝብ ጉዳይ አስተዳደር የመሳተፍ መብት፣ አንቀጽ 8 ደግሞ የሉዓላዊነት መብት የኢትዮጵያ ህዝቦች ናቸው የሉዓላዊነት የሚለው እሱ የግድ አስገዳጅ አይደለም የምልሽ የሚጎድል መሰናዶ ስላለን ነው። ይጎድለናል መሰናዶ ምርጫ ለማካሄድ።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።